ሰላም አድማጭ ተመልካቾቻችን፣ እንዴት ናችሁ? ከኢትዮ አርሰናል ፋን ወደ እናንተ የምናቀርበውን ፕሮግራም አሁን ማቅረብ እንጀምራለን። ሀብታሙ አስማማው ነኝ ከግርማ ታደሰ ጋር በጋራ በመሆን የምናዘጋጀው ፕሮግራም ነው። እንግዲህ የእንግሊዝ ፕሪሚየር ሊግ በትናንትናው ዕለት ፍጻሜውን አግኝቷል። ክለባችን አርሰናልም እንግዲህ እንደተጠበቀው አውሮፓ ቻምፒዮንስ ሊግ ተሳታፊ የሚያደርገውን ውጤት ማግኘት ሳይችል ቀርቷል። ስለዚህ ለአምስተኛ ተከታታይ ዓመት ከአውሮፓ ቻምፒዮንስ ሊግ ውጭ ሆነናል ማለት ነው። አምስተኛ ደረጃን ይዘን አጠናቀናል ማለት ነው። እንግዲህ ይህንን የሚመለከቱ አንዳንድ ጉዳዮችን እስኪ የተወሰነ season review ለማድረግ ያክል ነው። በዚህ ዓመት ክለባችን እንግዲህ የመጀመሪያዎችን ሶስት ተከታታይ ጨዋታዎች በሽንፈት ከጀመረ በኋላ በብሬንትፎርድ፣ ቼልሲ እና ማንቸስተር ሲቲ እንዴት season ኡን አርሰናል ይጨርሰዋል በዚህ ሁኔታ የሚል ከፍተኛ ስጋት ከደጋፊዎች ዘንድ ሲስተጋባ ነበረ። እንግዲህ ከዛ በኋላ በደንብ በማንሰራራት ወጣቱን ስብስብ የሚመራው ሚካኤል አርቴታ እንግዲህ ቡድኑ በውጤት መንገድ መርቶታል ማለት ነው። በእርግጥ season ኡ መሀል ላይ ጥሩ ሆነን ከዛ ወደ መጨረሻው መንገጫገጭ ጀመረ። የመጨረሻዎቹ ጨዋታዎች ደግሞ እንግዲህ እንደምታውቁት on and off የሆነ ወጥ ያልሆነ አቋም በማሳየታችን ምክንያት አራት ውስጥ ሆነን ማጠናቀቅ ሳንችል ቀርተናል ማለት ነው። ለዚህ እንደ ዋነኛነት ምክንያት የሚቆጠረው የቡድኑ squad ጥልቅ አለመሆኑ፣ ከዛ በተጨማሪ በጣም የሳሳ የተጫዋቾች ስብስብ የያዘ ቡድን መሆኑ እና የተጫዋቾች ጉዳት ከምንም በላይ ደግሞ እና እንግዲህ ቡድኑ በጥር የዝውውር ተጫዋቾች መስኮት ደግሞ ተጫዋች አለማስፈረሙ ዋጋ ያስከፈለው ይመስለኛል። በእርግጥ አምስተኛ ደረጃ ሆኖ አጠናቋል። Season ኡን በዛ መንገድ በመጥፎ መንገድ ለጀመረው አርሰናል እየተሻሻለ እንደሆነ ማሳያ ነው እንጂ በፍጹም እንደ failure ሊቆጠር አይገባም በእኔ እምነት ማለት ነው። ስለዚህ አርሰናል የዚህን ዓመት አምስተኛ ደረጃ ይዞ ማጠናቀቁ ለእኔ ጥሩ የሚባል ነው። ምክንያቱም season ኡ ሲጀመር በጣም በቀውስ ነው የጀመረው። ቡድኑ እንግዲህ በ season ኡ አጋማሽ ከፒየር ኤመሪክ ኦባሜያንግ ጋር በተፈጠረው ውዝግብ የቡድኑ አምበልና ቁልፍ ጎል አስቆጣሪ ተጫዋች ከቡድኑ ውጭ ወጥቷል። ወደ ባርሴሎና ሄዷል። ለሱ ተተኪ የሚሆን አጥቂ አላስፈረምንም። አሌክሳንደር ላካዜት አቋሙ በጣም ወርዷል። ቶማስ ፓርቲ በጉዳት ምክንያት ከቡድኑ ጋር አመቱን ሙሉ በወጥነት መጫወት አልቻለም። እንደ ኬራን ቴርኒ በጉዳት ምክንያት ከሱ የሚጠበቀውን ግልጋሎት ለቡድኑ አልሰጠም። ሌላኛው ጥሩ ፈራሚ ነው የተባለው ታካሂሮ ቶሚያሱም እንዲሁ በጉዳት ምክንያት ለቡድኑ ግልጋሎቱን መስጠት አልቻለም። ከዚህ በተጨማሪ አንዳንድ ተጫዋቾቻችን አቋም ወጥ አለመሆኑ፣ ይሄ ለምሳሌ አሮን ራምስዴል መጨረሻ አካባቢ ትንሽ በጣም ጎሎች silly ጎሎች ሁሉ ይቆጠሩበት ነበር። እንደ በፊቱ አለ የተከላካይ መስመራችን የተረጋጋ መሆን አልቻለም በፊት እንደነበረው። አንዳንድ individual ስህተቶችን መስራታችን እና ወጥ ያልሆነ አቋም ማሳየታችን በዚህ ዓመት በአውሮፓ ቻምፒዮንስ ሊግ አራት ውስጥ ገብተን እንዳንሳተፍ አድርጎናል ማለት ነው። በተለይ በተለይ አንዳንድ የሚያስቆጩ አጋጣሚዎች በሜዳችን በነ ሳውዝሃምፕተን፣ በነ ብራይተን ጭምር የተሸነፍንባቸው ጨዋታዎች፣ በነ ክሪስታል ፓላስ የተሸነፍንባቸው ጨዋታዎች፣ እነዚህ ጨዋታዎችን አሸንፈን ቢሆን ኖሮ በእርግጠኝነት አውሮፓ ቻምፒዮንስ ሊግ ተሳታፊ መሆን እንችል ነበር። ይህንን ባለማድረጋችን ቡድኑ ዋጋ ከፍሎ አምስተኛ ደረጃን ይዞ አጠናቋል። ዩሮፓ ሊግ መጥፎ አይደለም አሁን እየተሰራ ላለ አርሰናል። ስለዚህ በዩሮፓ ሊግ በቀጣይ ዓመት የሚወዳደር ነው የሚሆነው ማለት ነው። አርሰናል መጥፎ የሚባል አይደለም። በዩሮፓ ሊግ እየተወዳደረ በእንግሊዝ ፕሪሚየር ሊግ ደግሞ መፎካከር የሚያስችለውን squad አሰልጣኝ ሚካኤል አርቴታ ይገነባል ብለን ተስፋ እናደርጋለን። ከወዲሁ አንዳንድ ስሞች ከቡድኑ ጋር መነሳት ጀምረዋል። እንደነ ጋብሪኤል ሄሱስ፣ እንደነ አሮን ሃይኪ እና ዳርዊን ኑኔዝ፣ ዶሚኒክ ካልቨርት ሉዊን አይነት ተጫዋቾች በእያንዳንዱ እንግዲህ የማጥቃትና የመከላከል እንዲሁም መሀል ላይ እንደነ ሩበን ኔቬስ ከወልቭስ እና እንዲሁም ዩሪ ቴሌማንስ ደግሞ ከሌስተር ሲቲ ቡድኑን ይቀላቀላሉ ተብሎ ስማቸው ይጠቀሱ ካሉ ተጫዋቾች መሀል ነው። ከእነዚህ መሀል የተወሰኑ ፊርማዎችን የምናገኝ ከሆነ ካሉ ወጣት ተጫዋቾችን ጋር በመደመር እንግዲህ በቀጣዩ ዓመት በጣም ጥሩ ቡድን ይሰራል ተብሎ ነው የሚጠበቀው ሚካኤል አርቴታ። ከሞላ ጎደል እንግዲህ season ኣችን ሊመስል ነበር። ወጥ አቋም አለማሳየታችን፣ አንዳንድ መግደል የነበሩብን ጨዋታዎች ላይ መንሸራተታችን እና እነዛን ጨዋታዎች ማሸነፍ አለመቻላችን፣ በተለይ ትንንሽ የሚባሉ ቅድም የጠቀስኳቸው አይነት ጨዋታዎችን መግደል አለመቻላችን ቡድኑን ዋጋ አስከፍሎት እንግዲህ አምስተኛ ደረጃ በመጨረሻ ቀን ለመያዝ ተገደናል። ባለፈው በኤቨርተን ጨዋታ ጥሩ ነበረ ቡድኑ የተንቀሳቀሰው። በሜዳው ደማቅ የሚባል ድጋፍ ተደርጎለታል። ተጫዋቾቹ በሙሉ ጥሩ ድጋፍ ነው ያገኙት ከደጋፊዎቻቸው። ይህ የሚያሳየው በቀጣይ ዓመት ጥሩ ተስፋ እያደረገ እንደሆነ ደጋፊው እና እሱን ተከትሎም እንግዲህ የዝውውር መስኮቱ ራሱን አጠናክሮ የሚመጣ ከሆነ አርሰናል ጥሩ ቡድን ልናይ እንደምንችል ፍንጭ የሰጠን ጨዋታ ጭምር ነው። እንግዲህ አሌክሳንደር ላካዜት እና ኤዲ ኒኬታ ኮንትራታቸው ተጠናቋል። በ June 30 ይጠናቀቃል። ስለዚህ አሌክሳንደር ላካዜት ወደ ሊዮን ይመለሳል ተብሎ ነው የሚጠበቀው። ኮንትራት ያራዝማል ተብሎ አይጠበቅም። 30 ዓመት ያለፈው ተጫዋች ስለሆነ ኤዲ ኒኬታ በዋነኛነት በቋሚነት መሰለፍ ስለሚፈልግ እንግዲህ ከአርሰናል በደረጃ ወረድ ወዳሉ ቡድኖች ሄዶ ይጫወታል ተብሎ ነው የሚጠበቀው። ስለዚህ ቡድኑ መልቀቁ አይቀርም። በእነዚህ ቦታዎች ላይ አርሰናል ሁነኛ ተጫዋቾችን ያስፈርማል ብለን ነው ተስፋ የምናደርገው። ከዚህ በተጨማሪ ሞሐመድ ኤልኔኒ አንድ ዓመት ኮንትራት አራዝሟል። ይሄ ጥሩ ነው። ጥሩ squad player ነው ሞሐመድ ኤልኔኒ። እንግዲህ best 11 የሚጫወት ተጫዋች ባይሆንም ግን ቡድኑ ችግር ውስጥ ሲሆን፣ ጉዳት ሲኖር፣ ሲሳሳ እንዲህ የመጣ አገልግሎት የሚሰጥ ጥሩ squad player ነው እና ይህንን አድርገዋል። ከሞላ ጎደል እንግዲህ season review ዋችን ይህን ይመስላል። በቀጣይ ቀናት ፕሮግራሞችን እንዲህ ወደ እናንተ ማድረሳችን እንቀጥላለን። ሀብታሙ አስማማው ነበርኩኝ። መልካም ምሽት ይሁንላችሁ። ሰላም።